ዘመረችው እዚያ ጋር ልክ እሱ ብትሩን ያሳርፍ እንጂ፣ በነገራችን ላይ የሙሴ ብትር አይደለም ውሃውን የከፈለው። ምን ይላል እዚያ ጋር ዘጸአት 15:8 ላይ? በአፍንጫህ እስትንፋስ ውኆች ተከመሩ፣ ሞገዱም ረጋ ጸጥ አለ የሚል ቃል አለ። አሜን። Okay፣ ምን ማለት እንደሆነ ልንገራችሁ። ሙሴን ውሃውን ምታው ይበል እንጂ ከላይ ከሰማይ ከእግዚአብሔር ማደሪያ፣ የእንግሊዝኛውን መጽሐፍ ቅዱስ አይቼዋለሁ የበለጠ ከዕብራይስጥ እሱ ስለተተረጎመ፣ from his nostrils ነው የሚለው። የአማርኛው መጽሐፍ ቅዱስ በአፍንጫህ እስትንፋስ፣ የእንግሊዝኛው ግን ከሁለቱ የአፍንጫህ ቀዳዳዎች፣ from the nostrils። ይህ ነው nostril የሚባለው። ሙሴ ባህሩን ይምታ እንጂ ከላይ ከሰማይ የእግዚአብሔር የአፍንጫው እስትንፋስ፣ አሜን። ከላይ ከሰማይ ተመልከቱ። ከዚህ እስከ ፀሐይ 93 ሚሊዮን miles ነው። ጳውሎስ እስከ ሶስተኛው ሰማይ ቆይቷል ወይም ሄዷል። እግዚአብሔር ግን ከዚያ በላይ ከፍ ካለው በላይ ነው። አሜን። ከላይ ከዙፋኑ የእግዚአብሔር የአፍንጫ እስትንፋስ ወይም በሳይንስ carbon dioxide፣ አሜን። ከላይ ከሰማይ እየተወረወረ በኤርትራ ባህር ላይ ሲያርፍ ውኆች ተከመሩ። አሜን። ሃሌሉያ። ሞገዱም ምን አለ? ረጋ። በምኑ? በአፍንጫው እስትንፋስ። በዚህ ማለት ነው። አሜን ነው። አሜን ነው። ከላይ ከሰማይ የአፍንጫው እስትንፋስ እየተምዘገዘገ ሲመጣ ማርያም አይታ ስለነበረ፣ የእግዚአብሔር መንፈስ ነግሯት ስለነበረ ስትዘምር ምን አለች? በአፍንጫህ እስትንፋስ ውኆች ተከመሩ። አሜን። ሃሌሉያ። አጨብጭቡ ለእግዚአብሔር ችሎታ። በምን እስትንፋስ? በአፍንጫህ እስትንፋስ ውኆች ምን ሆኑ? ተከመሩ። ሞገዱም ምን አለ? ረጋ። ኢየሱስ ጌታ ነው። አሜን። እግዚአብሔር ታላቅ ነው። አሜን። ኤልሻዳይ ነው። ኃያል ነው። ሁሉን ይችላል። ዘላለማዊ ነው። ሁሉ በሁሉ ነው። ዛሬም የታምራት አምላክ ነው። ሃሌሉያ። በአፍንጫህ እስትንፋስ ውኆች ምን ሆኑ? ተከመሩ። ሞገዱ ምን ሆነ? ረጋ። ከዚህ በኋላ 20 ደቂቃ ነው የምሰብከው፣ ግን መጀመሪያ እስቲ ንጉሱን ከፍ ከፍ እናድርገው። እነዚህ የተቀቡ ልጆች ናቸው። አሜን። ክብር ለኢየሱስ ይሁን።
ብርሃንን አየሁ በቤትህ መልካም አባት እንደሆን ለጊዜ ስትረዳ ቸርነትህን አየሁ፣ ቸርነትህን አየሁ፣ ምሕረትህን አየሁ፣ ምሕረትህን፣ ቸርነትህን፣ ቸርነትህን አየሁ፣ ቸርነትህን፣ ምሕረትህን፣ ምሕረትህን አየሁ፣ ምሕረትህን። ማለዳ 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 አዲስ ነው ምሕረትህ በብርሃን የብርሃንን አየሁ በቤትህ መልካም አባት እንደሆን ለጊዜ ስትረዳ ቸርነትህን አየሁ፣ ቸርነትህን፣ ምሕረትህን፣ ምሕረትህን አየሁ። ደግነቱን ያያችሁ እስኪ ደግነትህን አየሁ፣ ደግነትህን፣ ማጽናናትህን፣ ማጽናናትህን አየሁ፣ ማጽናናትህን። ማለዳ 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 አዲስ ነው ምሕረትህ በብርሃን የብርሃንን አየሁ በቤትህ መልካም አባት እንደሆን በጊዜ ስትረዳ ቸርነትህን አየሁ፣ ቸርነትህን፣ በጎነትህን፣ በጎነትህን አየሁ፣ በጎነትህን፣ ቸርነትህን፣ ቸርነትህን አየሁ። ምሕረቱን ያያችሁ በጭብጨባ። ምሕረትህን አየሁ፣ ምሕረትህን ማለዳ።
ማለዳ አዲስ ነው ምሕረት በብርሃን ብርሃንን አየሁ በቤት መልካም አባት እንደሆን በጊዜ ስትረዳኝ ቸርነትህን አየሁ ቸርነትህን በጎነትህን በጎነትህን አየሁ። እስቲ ከመሳሪያው ጋር ጭብጨባ። ሃሌሉያ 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 ኦ ሃሌሉያ። ጸጋህ እንዲረዳኝ ስጣራ መልካም ሆነህ አየሁ በክፉ ቀን በመከራ ወደ ተናገርከኝ ልታደርሰኝ ወጥመድን ሰባበርክ አሳለፍከኝን አሳረፍከኝ። ምን ልበል ታዲያ ምን ልበል? በምን ቃል ላውራ ባሰራርህ? ምን ልበል ታዲያ ምን ልበል? በምን ቃል ላውራ ምን ልበልህ? ምን ልበል ታዲያ ምን ልበል? በምን ቃል ላውራ ማለዳ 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 አዲስ ነው በብርሃን
አሜን። ቁጭ በሉ ቅዱሳን። ስለዚህ የኔ ልጅ ነው፣ በጣም ኩራት ተሰምቶኛል። አሜን። ሀብታሙም ሰሜን ሸዋ ነው። ክብር ለኢየሱስ ይሁን። ቆይ ገና ነው። ቆይ ቆይ፣ አገር ሰላም ነው በሏቸው። አሜን። እባካችሁ ክቡር ሰካራሞች አንዴ ዝም በሉልን። ምን ታደርጉ? ገንዘብ ሳታወጡ ሰከራችሁ። አሜን። ምን ሰካራም አስተናጋጅ ነው ጠቅላላ ያለው? አስቀምጧቸው። ቆይ ረጋ በሉ። ቆይ እውነት ነው፣ እውነት ነው። ቆይ ቆይ ቁጭ በይ። ቆይ ቆይ ተው፣ ስብከት አቁሙ። በሰው እንጀራ አትግቡ። ክብር ለኢየሱስ ይሁን። ቆይ ልጨርስ፣ መሽቷል። ቅዱሳን አዳምጡ። አገር ሰላም ነው። እዛ ማዶ ሰላም ነው። ክብር ለኢየሱስ ይሁን። ሙሴ አንድ ጥያቄ አለው። የምን ጥያቄ? የክብር። እቺን ለቀቅ። እሺ። ማነው ስምሽ? እስቲ ነይ። ማነስ ነይ። አማርኛ ትችያለሽ? በደንብ አትችይም? ማነው በደንብ አማርኛ የሚችል ከሷ? ከየት ነው የመጣሽው? ከፓዌ ወይስ የት ማለት ከየት አካባቢ ነው የመጣሽው? ጋምቤላ። Can you speak English? No. በጣም ትወጂዋለሽ። እስቲ ኢየሱስ ጌታ ነው በይ ባንቺ ቋንቋ።
Ne ቋንቋ Jesu be kwaro. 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 Jesu be kwaro.
አሜን። ኢየሱስ ጌታ ነው። ኢየሱስ ቀሪቿ ከምባተኛ ነው። ኢየሱስ አዲላ አሜን በሏ። ኢየሱስ ጎፍታዳ ሃሌሉያ። ሁሉንም ቋንቋ ይሰማል ጌታ አሜን። ግን ቆይ አሁን ልጨርስ፣ አዳምጡ። ይወድቃል። የደስታ መንፈስ ይሆናል። ሃሌሉያ። እርዷቸው፣ እርዷቸው፣ ቅዱሳን እርዷቸው እንጂ እናንተ መዘምራን የፈሰሰው። አሜን። ቁጭ በሉ ቅዱሳን፣ ቁጭ በሉ። እርዷቸው። አሜን። ክብር ለኢየሱስ ይሁን። ባለፈው የዛሬ 15 ቀን ድሬዳዋ ነበርኩኝ እና ምንድን ነበር የሆነው? የእግዚአብሔር ክብር በሁሉ ላይ ሲፈስ ብቻዬን ቀረሁ እና ሳላውቀው አንድ ቃል ተናገርኩኝ። ጨዋታ ፈረሰ፣ ዳቦ ተቆረሰ። እኔ ብቻ ቀረሁ። በሙሉ ድብልቅልቁ። እንግዲህ እናንተ እንዲያውም ትንሽ ናችሁ፣ የእናንተ እጥፍ እጥፍ ነው የሚሆኑት። እና ሁሉም ማንም normal ሰው ጠፋና በቃ ጌታ ሆይ ጨዋታ ፈረሰ ማለት ነው። በቃ ዳቦ ተቆረሰ፣ ሳላውቀው ማለት ነው። ጨዋታ ፈረሰ፣ ዳቦ ተቆረሰ። ብቻዬን እኮ ነው። ይህ ዘመን ይመጣል። አሜን። ቆይ አሁን ገና ነው። ቆይ ቆይ። በዚህ አትደነቁ። ሰሜን ኢትዮጵያ ላይ ባህር ዳር ላይ አንዳንዶቹ 24 ሰዓት 26 ሰዓት አይሰሙም ነበር። የእግዚአብሔር ክብር በመጣ ጊዜ እንደ ሞተ ሰው ሆንኩ ይላል አይደል ሕዝቅኤል? እንደ ሞተ ሰው። ስለዚህ አንዳንዴ መድረክ ላይ ሰሜን ኢትዮጵያ፣ ጎጃም፣ ምስራቅ፣ ምዕራብ ላይ ምንድን ነው የሚሆነው? 3 hours 3 ሰዓት የሚተኙ አሉ። እና ተኝተው ፓስተሮች ወንጌላውያን ናቸው አንዳንዶቹ። ጎንደር ላይ ለምሳሌ እንደዚህ አይነት ነገር ተፈጥሯል። ምዕራብ ኢትዮጵያ ኢሉባቡር ላይ ምንድን ነው በክረምት የሆነው? ያ ትንሽ ያስቸግራል። ምንድን ነበር ያሉትን ያ ሰውዬ? እስቲ ሀብቴ ና ና እስቲ ለእግዚአብሔር ክብር ተናገር። ሀብቴ እያለቀሰ ይስቅ ነበር። አንድ ሰውዬ 60 ዓመት የሚሆን ነው እና የእግዚአብሔር ክብር መጣ። በጣም በጣም ከመምጣቱ የተነሳ እሱ ነው በደንብ እንትን የሚለው።
በቃ ዝም በሉ፣ በቃ ዝም በሉ፣ በቃ ዝም በሉ። ሃሌሉያ!
ሃሌሉያ! ኢየሱስ ጌታ ነው። እና እያለቀሱ ያለቅሱ ያለቅሱና እሳቸው ከጨረሱ በኋላ ሌሎች ሲያለቅሱ ተዩ እመዬ ተዩ ተዩ። የእግዚአብሔር ክብር ሲመጣ ሰው የሚናገረውን አያውቅም። አሜን። ስለዚህ እኛ ልማዳችን ነው። ግን አሁን ረጋ በሉ ረጋ በሉ። እሺ ልጨርስ ልጨርስ። ትታገሱኛላችሁ? አሜን። ክብር ለኢየሱስ ይሁን። ዛሬ ራሱ ወደ ቤታችሁ ስትገቡ ገና ከግቢያችሁ ጀምሮ እየሳቃችሁ ነው። የደስታ መንፈስ ሃሌሉያ! የሰላም መንፈስ ሃሌሉያ! የደስታ መንፈስ ሃሌሉያ! አሜን። እርዳው። Hello ሀብታሙ። ቸብ ቸብ። ሃሌሉያ!
እርዱት ወደዚህ፣ እግሩን ያዙት። ባካችሁ ነቃ በሉ እናንተ ሰዎች አስተናጋጆች። አብርሃም ነቃ በሉ። ዝም ብላችሁ ታያላችሁ። አሜን። አገር ሰላም ነው። ቁጭ በሉ። እኔ ነኝ ጥፋተኛ ጠርቼ። ህፃናት ባካችሁ ቁጭ በሉ። ባካችሁ ልጆቻችሁን ያዙ። ባካችሁ፣ ባካችሁ። እኔ ይህንን ብዬ ነው እኮ አዲስ አበባ አልሰብክም ምለው። Because the place is not comfortable. Please take care of your children, please take care of the pregnants. የሁላችሁ የእግዚአብሔር ክብር ሲመጣ መሸከም አይቻልም። አንዳንዶች መሸከም አይችሉም። Please። እና ደግሞ ልክ እንደ እንትን አትበሉ። ጌታ ሆይ ወደኛ ና ነው እንጂ ምንድን ነው ሌላ የምታዩት? በዚህ አትደነቁ። እንዴ ገና ብዙ ድንቅና ታምር አለ። ጥያቄው አንድ ነው። ምንን አሳየኝ? ክብርህን። ይህ ነው ችግሩ። እናንተ እዚህ ጋር ነው፣ እዚህ ጋር ነው ችግራችሁ። ባካችሁ፣ ባካችሁ፣ ጥያቄው አንድ ነው። የማን ክብር? በዚህ አትደነቁ። ሀብታሙ ከዚህ የበለጠ ሆኖ ያውቃል። አትደነቁ። ቢያንስ 5 6 ዓመት ከኔ ጋር አገልግሎ ያውቃል። ይሄ ቀላል ነው። አሁን አዳምጡ። ቅዱሳን ቁጭ በሉ የሚመቻችሁ እና ልጨርሰው እስቲ። ኢየሱስ የተባረከ ይሁን። ይሄ ብሩክ ኢየሱስ ይባረክ በሏቸው አጠገባችሁ ላለው ሰው። አሜን። ቅዱሳን አዳምጡ። እግዚአብሔር በጣም ተደነቀ በሙሴ ጥያቄ። ሙሴ አለ እግዚአብሔር፣ ሙሴ 40 ዓመት በግብፅ፣ 40 ዓመት በምድያም ምድር፣ 40 ዓመት ደግሞ ሕዝቤን እየመራህ እየተንከራተትክ ለእኔ ቤት ስራ ሳትል አሳርፈኝ ሳትል ባለጸግነት ሳትጠይቅ ዛሬም ዛሬም ብትርህን ቀብቻት እጆች ተቀብተው ሰማያት እየታዘዙ ልብሶች እየታዘዙ ጫማዎች እየታዘዙ አባይና የኤርትራ ባህር እየታዘዘ አንተ ስትሄድ ግዑዛን ሁሉ ድንጋዮች ውሃ እያፈለቁ ዛሬም ዛሬም የክብር ጥማት አለ። በጣም ያስደንቃል አለ እግዚአብሔር። እኔ በጣም ተደንቄያለሁ። የእስራኤል ሕዝብ የግብፅ ሽንኩርት እየጠየቀ እንደገና እንመለስ የግብፅ ሽንኩርት ናፈቀን እያለ አንተ ግን ለዘላለም ከነ አዳምና ከነ ሔዋን ቀጥሎ ታላቅ ክብሬን ላንተ ሰጥቼ እንደ ባለንጀራ አፍ ላፍ እያናገርኩህ ይህን ሁሉ ክብር ዘርግፌ ጭኜብህ አሁንም ደግሞ ክብር ጨምርልኝ ሳይሆን ጭራሽ ይብስ አሳየኝ ትላለህ። ጥያቄህ ደንቆኛል አለ እግዚአብሔር። አሜን አሜን። ቀስ አድርጋችሁ አስተኙት። ቀስ አድርጋችሁ ውሰዱና ደግፉት። ሌላም ሰው ይህ ሞባይል በድንገት ተሰብሮ ከሆነ ፋሪስ ሚኒስትሪ እንዲገዛለት። አሜን። በተለይ አብርሃምና ማርታ እንደገና እዚህ ፋሪስ ሚኒስትሪ ውስጥ ለሁለት እርዱት። Okay፣ አይችልም እኮ ጉልበቱ ሁሉ። Please እግሮቹን ደግፉ። አንድ ሰው ለሁለት ለሁለት በቃ ተውት፣ ተውት፣ ተውት። በቃ ይተኛ፣ ተውት፣ ይተኛ፣ ተውት። ቀስ አድርጉና ሞባይሏን አውልቁለት። ወልቋል። እሺ በቃ ተውት፣ በቃ ተውት። እንደፈለገ መሳሪያውን ብቻ ጠብቁ። ክብር ለኢየሱስ ይሁን። የእግዚአብሔር ክብር ሲመጣ ታውቃላችሁ፣ አንዳንዶች ይሮጣሉ፣ አንዳንዶች ያለቅሳሉ፣ አንዳንዶች ይተኛሉ፣ አንዳንዶች ይፎክራሉ፣ አንዳንዶች ያለቅሳሉ። ለምሳሌ ቅድም ባደረግኩት እንቅስቃሴ ዝም ብዬ አልነበረም። ስንቀሳቀስ እኔ እንዲህ ከሆንኩኝ የእግዚአብሔር ክብር ይመጣል። አንዳንድ ሜዳ ላይ እሮጣለሁ። አንድ ጊዜ 94 ሆሳና ክሩሴድ ስቴዲየም ላይ እየሰራን አስፋው አሁን መዝሙር ያወጣው እየዘመረ እያለ የእግዚአብሔር ክብር መጣበት እና speaker ኡን ጥሎ ሮጠ። ልክ እሱ ሲሮጥ ወደ 30 ሺህ ወደ 40,000 የሚገመት ህዝብ ምን እንደሆነ ታውቃላችሁ? መሮጥ ጀመረ። ከዛ በኋላ አጋንንት ጠብ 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 ጠብ። አሜን አሜን። እስቲ በዚያ ስቴዲየም ላይ የነበራችሁ ሰዎች 94 ሰኔ ላይ ሆሳና እስቲ ተነስ ጎሽ። ኦ ኦ ሌላስ? ሌላ ሆሳና ጎሽ። ሌላስ? ክብር ለኢየሱስ ይሁን። ስላላችሁ ደስ ይለኛል። ህዝቡ ምንድን ነበር የሆነው? ጠቅላላ ኳስ ሜዳውን መዞር እና በሮች መጠበቅ ጀመሩ። የእግዚአብሔር ክብር ሲመጣ እና እኔ ከፑልፒቱ ላይ ሁኜ የክብሩ መንፈስ ስለሚመጣ አሽከረከረኝና ጥግ ይዤ እንዲንቀጠቀጥ ነበር። ተጠንቀቁ። የእግዚአብሔር ክብር ሲመጣ ሰው መቆም አይችልም። አሜን። ሲመጣ ግን ቀዶ ጥገና ያደርጋል። አሜን። ክብሩ ሲመጣ በኃጢአት ላይ ጉልበት፣ አሜን። በስርቆት ላይ ጉልበት፣ አሜን። በዝሙት ላይ ጉልበት፣ አሜን። የጠሉትን ሰው መውደድ፣ አሜን። አጋንንት ይቀጠቀጣል፣ አሜን። በሽተኞች ይፈወሳሉ፣ አሜን። የማን ክብር ሲመጣ? ሃሌሉያ! ኢየሱስ ጌታ ነው። ትናንትናም ጌታ፣ ዛሬም ጌታ፣ ለዘላለም ጌታ፣ በሰይጣን ላይ ጌታ፣ በኢትዮጵያ ላይ ጌታ፣ በችግሮቻችን ላይ ጌታ፣ በኮረብታዎች ላይ ጌታ፣ ሁል ጊዜ ጌታ ማ ኢየሱስ። አሁን አዳምጡ ልጨርሰው። ሙሴ ይህን ጥያቄ ስለጠየቀው እግዚአብሔር በጣም ተደነቀና ሙሴ አሁንም ክብር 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 ትጠይቃለህ? አሁንም ጥያቄ ክብር ነው። እንግዲያስ አለ እግዚአብሔር፣ እንግዲያስ እኔ ደግሞ 9 ነገር እሰጥሃለሁ አለ። አሜን። አንተ ክብር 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 ስለጠየቅ በፊቴ ሞገስ አገኘሃለሁ። አሜን። ክብር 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 ስትል ምን እንደሚሆን ታውቃለህ? ሞገስ። አሜን። ሞገስ ማለት ተቀባይነት፣ ሞገስ ማለት ቅድሚያ ማግኘት፣ ሞገስ ማለት ክብር ማግኘት፣ ማዕረግ ማግኘት። አሜን። ሞገስ ያለው ሰው ሲናገር ይሰማል። አሜን። ሞገስ ያለው ሰው መንገድ ይለቀቅለታል። አሜን። ሞገስ ያለው ሰው ስፍራ ይለቀቅለታል። ግን የሞገስ ምንጭ አንድ ነው። ክብር ክብር። የማን ክብር? የእግዚአብሔር ክብር። በእግዚአብሔር ፊት እኮ ነው ደግሞ በፊቴ ምን አገኘ? ሞገስ። ምን ያደርጋል ሞገስ ሳያገኙ ፑልፒት ላይ መውጣት። በጣም ብዙ መድረኮችን ይዘናል፣ በስብከት፣ በአገልግሎት፣ በዝማሬ፣ በድቁና፣ በማስተዳደር። ግን የታለ የእግዚአብሔር ሞገስ? ይህ ሞገስ ይመጣል። አሜን አሜን ትላላችሁ? የማን ሞገስ? የእግዚአብሔር ሞገስ። ሙሴ ሞገስ ነበረው። ዮሴፍ በእስረኞች አለቃ ፊት ምንን አገኘ? ሞገስ። ነህምያ በንጉሱ ፊት ምን አገኘ? ሞገስ። ኖህ በእግዚአብሔር ፊት ምን አገኘ? ሞገስ። አስቴር በንጉሱ ፊት።